ምክንያቱ ይህ ነው ተብሎ በእርግጠኝነት መናገር ባይቻልም የካንሰር በሽታ እየበዛ ስለመምጣቱ ግን ብዙዎች ይናገራሉ። በተለይ ደግሞ ሕጻናትና በወጣትነት እድሜ ክልል ውስጥ ያሉ ሰዎች ለካንሰር ተጋላጭ እየሆኑ መምጣት ደግሞ የምክንያቱን ምንነት ለመረዳት ፍላጎቱ ይጨምራል። ይህ ነው የሚል በመረጃ የተደገፈ አንድ ምክንያት እስካሁን ማስቀመጥ ባይቻልም በተለያዩ ጊዜያት የተደረጉ ጥናቶችና ምርምሮች ግን መላምቶችን ያስቀምጣሉ።
አሁን እንግዲህ በቅርብ ጊዜ እንደምናየው በተለይ ባለፉት 10 ዓመታት ውስጥ እነዚህ የተለያዩ ካንሰሮች ወጣቶች ላይ የመከሰት እድል አላቸው። ይሄ ኢትዮጵያ ውስጥ ብቻ ሳይሆን ብዙ የዓለም ክፍላት ላይ የታየ ነገር ነው። በእኛ ሀገር ደግሞ specifically ስናየው ብዙ factor ኦች አሉት። አንደኛው ከአኗኗር ዘይቤ ጋር የተገናኘ ሊሆን ይችላል። እነዚህ የመድኃኒት abuse ማድረግ እንደ አልኮል እና ሌሎች ሌሎች ነገሮችንም abuse ማድረግ አንዱ ምክንያት ሊሆን ይችላል። ከዛ በተጨማሪ ደግሞ ህመሞች በጣም ቶሎ ሰው በታመመ ሰዓት ሆስፒታል ሄዶ መመርመር መጀመሩንም በተወሰነ መልኩ የሚያሳይ ይሆናል። ሌላው ደግሞ ከዚህ በፊት ሳይታዩ የሚያልፉ፣ በሽታቸው ምን እንደሆነ ሳይታወቅላቸው ይሞቱ የነበሩ ሰዎች አሁን የበሽታ የምርመራ አቅሙ የሀገሪቱም የሐኪሞቹም የምርመራ መሳሪያዎቹም ከፍ ስላሉ በዛ ምክንያትም ብዙ ህመምተኞችን በሽታውን ማረጋገጥ መቻል፣ የእነዚህ ሁሉ ድምሮች ነው እንግዲህ ወጣቶች ላይ እነዚህ ካንሰሮች የመብዛት፣ ወጣቶች ላይ ብቻ ሳይሆን በአጠቃላይ የካንሰር የምንላቸው ህመሞች በፊት ከምናየው መጠን ከፍ ብሎ ይታያልና basic ምክንያቶች ብለን የምናስባቸው እነዚህ ናቸው። እንግዲህ እነዚህ እንዲሁ የ individual observation ኖች፣ የግል እይታዎች ናቸው እንጂ በእርግጠኝነት ምክንያቶቹ እንደዚህ ናቸው ለማለት ጥናት ተሰርቶ properly መታየት ይኖርበታል።
ዛሬ በጥቁር አንበሳ ያገኘነው ግለሰብ በ40ዎቹ መጨረሻ ዕድሜ ክልል ላይ የሚገኝ ነው። ወደዚህ ያመጣው ምክንያት ደግሞ የቆሽት ካንሰር ህመም አጋጥሞት ነው። የቆሽት ካንሰር በአብዛኛው የሚታየው በእድሜ የገፉ ሰዎች ላይ ቢሆንም በወጣትነት የእድሜ ክልል ላይ የሚገኙ ሰዎች ላይም አልፎ አልፎ ቢሆንም ይስተዋላል።
መጀመሪያ ከዓመት በፊት ማቃጠሉ ጀመረኝ፣ ማለት በግራ ጎኔ እና ጨጓራዬም ያጋሳኝ ነበረ እና እኔ completely እንትን ነው ብዬ ነው የገመትኩት ጨጓራ። ከዛ የዛኑ ጊዜ ሆስፒታል ሐኪም ቤት ሄድኩኝ። የግል ያቃጥለኛል ብዬ ነገርኩት ለዶክተሩ። አልትራሳውንድ ተነሳ አለኝ። ምንም የሚያምህ ነገር የለም፣ የሚታይ ነገር የለም አለኝ እና ሊያገኝልኝ አልቻለም ዶክተሩ። እዛ በቃ እኔ ጨጓራ ነው በሚለው ድምዳሜ ውስጥ ገባሁ። በአንድ በኩል ደግሞ ጨጓራ በግራ በኩል እንዴት ሊመጣ ይችላል? በቃ በዚህ ግራ በመጋባት መኖር ጀመርኩ። በዚህኛው ጎኔ አልተኛም። ከዛ አሁንም ሌላ አልትራሳውንድ ሄድኩኝ ድጋሚ ይዛው፣ አሁንም ሊያገኙልኝ አልቻሉም። መጨረሻ ላይ ይሄ ነገር እየበረታብኝ ሲመጣ ጦር ኃይሎች ሄድኩኝ። ከዛ በፊት የግል አየር ጤና አካባቢ ብዙ ሄጄ ያለው አልትራሳውንድ ተነሳው፣ እዛም ሊያገኙልኝ አልቻሉም። ከዛ ጦር ኃይሎች ሄድኩኝ። ጦር ኃይሎች ሲሄድ በእርግጥ ጨጓራ መኖሬን ተነገረኝ። በዚህ በኩል ያለውን እነሱም አልትራሳውንድ አንስተውኛል። እንዳውም የሚያነሳውን ሰውዬ please እባክህ በዚህ በኩል በጣም ስለሚያመኝ እዛ ላይ focus አድርግ አልኩት። አደረገ። ምንም ያገኘልኝ ነገር የለም። መጨረሻ ላይ ህመሙ እየጨመረብኝ መጣ። ጭራሽ ደህና በሆነው part ኤ ስተኛ የዚህ ስሜት ሁሉንም እየተቆጣጠረው መጣ። ከዛ መጨረሻ ላይ ሰንሻይን ሰዎች ሲያወሩ ጥሩ ዶክተር አለ ሲባል ሰማሁኝና ሰንሻይን ሄድኩኝ። ከዛ ዶክተሩ ጋር ቀረብኩኝ። ሁሉን ነገር አዘዘልኝ። አልትራሳውንድም ሽንት ደም እንድሰጥ አደረገኝ እና አልትራሳውንዱ አገኘው just እንትኔ ላይ ጣፊያዬ ላይ እብጠት እንዳለ። ከዛ ለዶክተሩ ወስጄ የሰጠሁት፣ ዶክተሩ ደግሞ ተነጋገረው በስልክ አግኝቶት መነሻው ምናምን ምንድን ነው እስቲ clear አድርግልኝ አለው። I don't know clear አላረግለት ቢሆን ነው ብዬ ገምታለሁ። እንደገና CT scan አዘዘልኝ በግልጽ ለማወቅ። ከዛ CT scan እዛ ውዳሴ የተነሳዊ በቃ ፍጠን አለኝ ዶክተሩ። እኔ እውነቱን ነው የምነግርሽ፣ ከኔ ይልቅ ባለቤቴ ነች። እኔ ምንም አልደነገጥኩም። እኔ አልደነገጥኩም። ለምን 5 ወር ከምናምን እንቅልፍ አልተኛሁም። ያለማቋረጥ ይጠዘጥዘኛል። ምግብ አልበላ፣ ሰውነቴ ሁሉ እየመነመነ መጣ እና በቃ የፈለጉትን ብለው ከውስጤ ነፃ ያርጉኝ ነው የኔ እንትን። ለምን እቃጠላለሁ፣ ከኔ አልፎ ቤተሰብ አስጨንቃለሁ። ደግሞ ያለማጋነን ነው ምነግርሽ። በዚህ በ5 ወር ውስጥ አንድ ጊዜ 7 ሰዓት፣ አንድ ጊዜ 5 ሰዓት፣ አንድ ጊዜ 3 ሰዓት፣ the rest 15 ደቂቃ፣ 20 ደቂቃ፣ 5 ደቂቃ፣ እንደገና ደግሞ ለ5 ለ6 ለ7 ቀን የማልተኛበት ጊዜ ሁሉ አለ።
እንቅልፍ ይከለክላል።
በቃ እንዴት ልተኛ? ስተኛ ደግሞ አልጋ ላይ አይደለም የምተኛው፣ የምግብ ጠረጴዛ ላይ ጠጋ አርጌ ራሴን እዛ አርጌ ትራስ ደግፌ ነው የምተኛው። እና ጠነከረብኝ ህመሙ በጣም።
ቆሽት ካንሰር በዋናነት በዚህ ምክንያት ነው የሚመጣው ተብሎ በቀጥታ የሚነገር ነገር ባይኖረውም ሊያጋልጡ የሚችሉ ነገሮች አሉ። አንደኛው ያው አልኮል ለረጅም ጊዜ መጠቀም በቀጥታም ሆነ በተዘዋዋሪ የረጅም ጊዜ የቆሽት መቆጣትን በማስከሰቱ የ chronic pancreatitis የምንለው ነው። በዛ ምክንያት ሊያመጣ ይችላል። Chronic pancreatitis በአልኮልም ሊሆን ይችላል ወይም በሌሎች ምክንያቶች በሐሞት ጠጠርም ሊሆን ይችላል። ሌሎች በሽታዎችም ሊያመጡ ይችላሉ። እነዚህም እንደ ቆሽት ካንሰር የሚያመጡ ወይም የሚያጋልጡ ምክንያቶች ተብለው ይታያሉ። ሌሎች የአመጋገብ ስርዓቶች ለምሳሌ ቅባትነት ያላቸው ምግቦች መጠቀም፣ እነዚህ ቫይታሚን ያላቸውን vegetable ኦችን፣ ፍራፍሬዎች፣ አትክልቶችን አለመመገብ፣ እነዚህም ለቆሽት ካንሰር ብቻ ሳይሆን ለብዙ አይነት የካንሰር አይነቶች የሚያጋልጡ ህመሞች ናቸው።
ከቆሽት ላይ የሚነሳ ካንሰር ብዙ ጊዜ በምርመራ የሚገኘው ከዘገየና ካንሰሩ ወደ ሌሎች የሰውነት ክፍሎች ከተሰራጨ በኋላ ነው። ለዚህ ምክንያቱ ደግሞ በሽታው ተስፋፍቶ ወደ መጨረሻ ደረጃ እስኪደርስ ብዙም የጎላ ምልክት ባለማሳየቱ ነው።
ያወቀችልኝ በደንብ እሷ ነች። ባይገርምሽ ጥሩ አለመሆኔን እኔ ራሴን strong አድርጌ ነው በቃ ምንም ቤት ውስጥ ስራዎች እሰራለሁ፣ ግቢ ውስጥ አትክልቶችን እኮተኩታለሁ፣ እንደዚህ እንደዚህ አይነት ነገሮችን እሰራለሁ እና ተው ትለኛለች። ከዛ መጨረሻ ላይ እኔም ራሴ እንትን አደረገኝ። ይሄ ነገር ሰውነቴም እየደከመብኝ መጣ። ይሄም የማቃጠሉም ስሜት ጨመረብኝ። ምግቦች ስበላ የሚያቃጥል ምግቦች በላ ነበር። እነሱን ምግቦች ስበላ ያው ይብስብኛል። የምግብ መረጣ ላይ ራሱ መግባት አልቻልኩም። እኔ በቃ focus ያደረጉት ጨጓራ ነው በሚለው ነው። መጨረሻ ላይ ጨጓራው ትንሽ recovery እያደረገ ሲመጣ እሱ ደግሞ እየባሰ መጣ እና ይሄን ወገቤን አካባቢ እንዳለ እንትን አለው የእሱ pain። አሁን ወገቤን በጣም በጣም ከምነግርሽ በላይ ነው የሚያመኝ።
የቆሽት ካንሰር ስንል እንግዲህ ቆሽት ሶስት ዋና ዋና አካላቶች አሉት። አንደኛው ጭንቅላት የምንለው pancreas head የምንለው ነው። ከዛ በኋላ body፣ tail አካሉና ጅራቱ ብለን ለሶስት እንከፍለዋለን። እንግዲህ እንደየቦታው ምልክቶቹ በጣም ይለያያሉ። ጭንቅላት ላይ የሚከሰተው ካንሰር የቆሽት ጭንቅላት የሐሞት መፍሰሻ ቱቦ በውስጡ ስለሚያልፍ፣ ከዛም ደግሞ ከጨጓራ ቀጥሎ ያለው ትንሹ አንጀት በዋናነት ከእሱ ጋር የተጣበቀ ስለሆነ ጭንቅላቱ ላይ የሚከሰቱ በተለይ ከ60% በላይ የሚሆኑት የቆሽት ካንሰሮች የሚከሰቱት እዚህ ቦታ ላይ ስለሆነ እዛ ላይ ሲከሰቱ የምግብ ዝውውር ችግር ወይም ከጨጓራ ወደ አንጀት ምግብ ያለማለፍ ችግር በዋናነት በማስታወክ የሚገለጽ ሊሆን ይችላል። ወይም ደግሞ የሐሞት ቱቦ መፍሰሻ መዘጋት በዚህ በካንሰሩ በሚዘጋበት ሰዓት ያ ደግሞ አይን ቢጫ መሆን፣ ሰውነት ማሳከክ፣ የሽንት በጣም መጥቆር፣ ሰገራ መገርጣት እንደዚህ እንደዚህ አይነት ምልክቶችን ያሳያል። ይሄንኛው ካንሰር ወይ አካሉ ላይ ወይም ጭራው ላይ በሚከሰትበት ጊዜ ደግሞ ከ40% በታች የሚከሰት ሲሆን እዛ ላይ ያሉት በብዛት ግልጽ ያልሆኑ ሆድ ላይ የሚሰሙ ህመሞች discomfort የምንለው ነው። በጣም ካልተንሰራፋና አካባቢ ያሉትን የሰውነት ክፍሎች ካልያዘ፣ ነርቮችን ካልያዘ በስተቀር ብዙ ጊዜ በቂ ምልክት አይሰጥምና በብዛት በዚህ ህመም የተጠቁት አሁን አሁን እንዳየነው አይነት patient ኦች በዋናነት ጠንከር ያለ ምልክት ስለማይሰማቸው ህመሙ ለረጅም ጊዜ ቆይና ህመም ብሶ ወይም ምልክት አሳይቶ ሆስፒታል በሚመጡበት ሰዓት በሽታው በጣም ተንሰራፍቶ ተሰራጭቶ እናገኘዋለን። ይሄ ደግሞ አንዱ በጣም የበሽታውን የማከም ሂደት ከባድ የሚያደርገው ምክንያት ነው።
ሁለቱም ዶክተሮች የነገሩኝ እንትን ዶክተር ሄኖክም detail ነግሮኛል። ነገሩ እንደዚህ ነው፣ ህመምህ እንደዚህ ነው፣ surgery complicated ነው፣ ብዙ ነገሮችን ይነካካል ምናምን ብሎኛል። የፈለገውን ይንካ አልኩት። እኔ አሁን መዳን ነው የምንፈልገው እና ያለው ሁለት chance ነው፣ መኖር ወይንም ሞት። እነሱን ለመቀበል ዝግጁ ሆኛለሁኝ። ለምን እኔ እለት እለት የሚያመኝ ነገር በጣም እንትን ሆነብኝ፣ በዛብኝ። አንድ ሁለተኛ፣ እንደገና ደግሞ በምግብ ልከላከለው ብዬ እንዳልል ምን እንደሚፈልግ ምን እንደማይፈልግ አላውቅም። እና ተወሰነ antipain በመቀመጫ የሚወሰድ አለ። እሱን ስጠቀም ነው ትንሽ relief የማገኘው። እና የሚያማክረኝ ሰው አልነበረም። ማንን ላማክር ሐኪም ጋር። ስለዚህ የምግቡን ሁኔታ አላወቅኩ፣ መድኃኒት አልወስድ እሱን በተመለከተ። ስለዚህ አሁን ከጨጓራው ደግሞ ወደሱ በጣም እያሳሰበኝ መጣ። ማሰቡን አላቆምኩም በጣም ለምን አንደኛው የእሱ ህመም እየጠነከረብኝ ስለመጣ ማሰብ አላቆምኩም።
በሽታው ሳይስፋፋ ቀድሞ ማወቅ በእርግጥ ቀላል ነገር አይደለም። በተለይ የቆሽት ካንሰርን በተመለከተ ግን እንደው ሊያግዙ የሚችሉ ብለን የምናስበው ነገር ምንድነው? በዋናነት እኛ ሀገር ያልተለመደውን ይሄ የጤና ምርመራ የሚባለውን በ regular ወይም በተወሰነ ጊዜ የጤና ምርመራ ማድረግ ነው። በ6 ወርም ሆነ በአንድ ዓመት በነዛ ምርመራዎች በተለይ አልትራሳውንድ በሚሰራበት ሰዓት እዚህ አካባቢ ሊፈጠሩ የሚችሉ እብጠቶች በቀላሉ ሊታዩ ይችላሉ። ከዛ ውጭ ግን እንግዲህ እነዚህ ምልክቶች በታዩ ሰዓት በፍጥነት፣ ከላይ የዘረዘርናቸው ምልክቶች በታዩ ሰዓት በፍጥነት ወደ ጤና ተቋም ሄዶ ምርመራ ማድረግ ነው።
የቆሽት ካንሰርን ከባድ የሚያደርገው በሆድ ዕቃ ውስጥ ያሉ ሌሎች የሰውነት ክፍሎች ላይ መስፋፋቱ ነው። ካንሰሩ ከደረሰበት ደረጃ አንጻር በደም ውስጥ ስለሚስፋፋ ሌሎች የሰውነት አካሎች በካንሰሩ እንዲጠቃ ያደርጋል። ታካሚው በርካታ ምርመራዎች ከተደረጉለት በኋላ ግን የቆሽት፣ የጨጓራ፣ የኩላሊት ክፍልና የተወሰነ የአንጀቱ ክፍል በካንሰር እንደተጠቃ ነበር ውጤቱ የሚያሳየው።
አዎ ነግሮኛል። አሁን ጣፊያ ነው pancreatic tail ጣፊያዬ ጭራው አካባቢ ጋር ነው መነሻው እና ይህ ነገር ወደ ኩላሊትህም ሊነካ ይችላል፣ ጨጓራህም አካባቢ እንደገና artery ህንም ሊነካ ይችላል፣ እንትኑን የደም ቧንቧህን ጋም ሊሄድ ይችላል። ስለዚህ የምናረግህ surgery ከፍተን ስናየው እንደ እንትኑ ነው፣ ግን እነዚህ ምልክቶች አሉ። በዚህ ራስህን አሳምን። ያው ጠለቅ ያለ surgery ነው የምናረግህ። ብዙ ጊዜ ከጣፊያ የሚነሳ ህመም ብዙ ነገሮችን ይነካካል፣ even ወደ ካንሰርም የመሄድ አዝማሚያ ያለው ብሎ ነግሮኛል፣ በግልጽ ነግሮኛል።
ቆሽት ካንሰር በዋናነት አካባቢያዊ ስርጭት አለው። ከዛ የንፍፊት ስርጭት አለው። ከዛ በኋላ በደም ስር ደግሞ የመሰራጨት ባህሪ ይኖረዋል። አካባቢያዊ ስርጭት ስንል ቆሽት አካባቢ ያሉትን አካሎች መያዝና መጉዳት ነው። ከነዛ ውስጥ አንዱ ጣፊያ ነው። አጠገቡ ጨጓራም አለ፣ ትንሿ አንጀት አለ፣ ትልቁ አንጀት አለ። ከዛ በላይ ደግሞ ዋና ዋና የደም ስሮች አሉ። ወደ አንጀት የሚሄዱ ወይም ከአንጀት የሚመለሱ የደም ስሮች superior mesenteric artery ና vein የሚባሉ፣ ዋናው ሆድ ውስጥ ያለው የደም ቅዳ aorta የሚባል፣ እነዚህ የደም ስሮች ቅርብ ስለሆኑ ለዚህ የሰውነት ክፍል እዛ ላይ ካንሰር ሲከሰት በቀላሉ እነዛን ይይዛል። በዋናነትም surgery እንዳይሰራ ከሚያደርጉት ዋናው ምክንያት አንዱ እነዚህን ትልቅ የደም ስሮች በሚይዝበት ምክንያት ነው። በተጨማሪ ንፍፊቶች አካባቢ ያሉትን ንፍፊቶች ሊይዝ ይችላል። ከዛ ውጭ ደግሞ በደም ስር ስርጭት ወደ ሳምባም ወደ ጉበትም ወደ ሌሎችም የሰውነት ክፍሎች ሊሄድ ይችላል። ለመከላከል እንግዲህ በዋናነት ያው ቅድም እንደጠቀስነው ሊያጋልጡ ይችላሉ የሚባሉትን ነገሮች ማስወገድ ነው። በተለይ አልኮል መጠጣት፣ የምግብ አመጋገብን ማስተካከል፣ ቅባትነት ያላቸው ምግቦች መቀነስ፣ የአትክልትና ፍራፍሬዎችን አብዝቶ መመገብ፣ እነዚህ ለቆሽት ብቻ ሳይሆን ለብዙ ካንሰሮች የመከላከል አቅም አላቸው ብለን እናስባለን፣ ሙሉ ለሙሉ ባያስቆሙም። ከዛ ውጪ መከላከል የሚለው እንግዲህ ቀድሞ ማግኘትንም አብሮ ይጨምራል። ስለዚህ የጤና ምርመራዎችን ማድረግ ደግሞ ሌላ ወሳኝ ነገር ነው።
የምርመራው ውጤት ይዞት የመጣው ዜና ለታካሚም ሆነ ለቤተሰቡ በቀላሉ የሚቀበሉት አልነበረም። ችግሩ በቀላል ሕክምና ሊፈታ የሚችል ነው ብለው ያስቡ ነበር። መፍትሄው ቀዶ ሕክምና ማድረግ እንደሆነ ነበር በሐኪሞቹ የተነገረው። ሁኔታውን የበለጠ ከባድ ያደረገባቸው ደግሞ ቀዶ ሕክምናው ከባድና ውስብስብ ሊሆን እንደሚችል መረዳታቸው ነው።
ብዙ ሐኪሞች እንትን ብለውኛል። Even እዚህ በተኛውበት ጊዜም ትላንትና ወዲያም ትላንትም ከፍተነውም፣ አሁን አንዱ ዶክተር ሲነግረኝ ከፍተነውም ሁኔታው ጥሩ ካልሆነ መልሰን ልንዘጋው እንችላለን፣ ላያሰራን የሚችል ከሆነ፣ ማለት ብዙ ቦታ የተነካካ ከሆነ ብሎኛል አንዱ ዶክተር። ከዛ በተረፈ ደግሞ ያው surgery ው ከባድ ነው፣ ስህተቶች ሊፈጠሩም ይችላሉ ብሎኛል አንዱ ዶክተር፣ እና የደም እንትኖች ሊነኩም ይችላሉ ብሎኛል። እኔ whatever ቢሆን እኔ ዝግጁ ነኝ ያልኩት።
ቅድም እንደገለጽኩት እነዚህ በተለይ አሁን እዚህ ታካሚ ላይ ያለው ካንሰር የቆሽቱ body የምንለው ወይም አካሉ ላይ የተከሰተ ካንሰር ነው። በዚህም ምክንያት ለብዙ ጊዜ የተለየ ምልክት ሳይሰጠው ስለቆየ እኛ ጋር በሚመጣበት ሰዓት መጠኑ በጣም ከፍ ያለ ነው። ከ20 ሴንቲሜትር በላይ ነው diameter ኡ። ከዛ ደግሞ አካባቢ ያሉትን የሰውነት ክፍሎች ይዟል። በተለይ ቆሽት የደም ስሩንም ዋናውንም የቆሽትን አካል ይዟል። በግራ በኩል ያለውን ኩላሊት የላይኛውን ክፍል ይዟል። Transverse colon የምንለውን የደንዳኔ የሚባለውን በዚህ በቆሽት በኩል በጣፊያ በኩል ያለውንም የተወሰነ ክፍል ይዟል። ከዛ በኋላ ደግሞ አጠገቡ ካሉት የደም ስሮች ጋር በጣም በቅርበት ይታያል። እንግዲህ ይሄንን ያረጋገጥንበት ምርመራ ወይም CT scan የተሰራው ከአንድ ወር በፊት ስለሆነና ስላልተደገመ፣ የባህሪውም የካንሰሩን ባህሪ ደግሞ በጣም aggressive ስለሆነ።
የቆሽት ካንሰር እጅግ አደገኛና ለሕክምና አስቸጋሪ ከሚባሉት የካንሰር አይነቶች ውስጥ ይመደባል። ለዚህ የሚደረገውም የቀዶ ሕክምና ካንሰሩ ባለበት ደረጃና እጢው የበቀለበት ቦታ ላይ ይወሰናል። ችግሩ በጣም የተስፋፋና እጢው የቆሽቱን ራስ ክፍል ላይ የበቀለ ከሆነ በቀዶ ሕክምና መፍትሄ ሊበጅለት የማይችል ሁኔታም ሊፈጠር ይችላል።
የቆሽት ካንሰር እንደ ማንኛውም ካንሰር 100% ይድናል ብለን የምናክመው አይነት አይደለም። ካንሰሩ ከተፈጠረ በዋናነት የምናስበው ምን ያህል ተጨማሪ እድሜ ለህመምተኛው መስጠት እንችላለን የሚለው ነው። እንደ ማንኛውም ካንሰር እነዚህን ስናስብ 5 ዓመት የመኖር እድሉ ምን ያህል ነው ብለን ነው። Surgery ው successful ከሆነ፣ ከተሳካና በኦፕሬሽኑ ሙሉ ለሙሉ እጢውን ማውጣት ከቻልን፣ ምንም ቅሪት ሳንተው ያንን ማውጣት ከቻልን፣ እንግዲህ 5 ዓመት የመኖር እድሉን ከ30 እስከ 40% ብለን እንገልጸዋለን። ያ ማለት ከ30 እስከ 40% 5 ዓመት የመኖር እድል አለው ማለት ነው። ከዛ ውጭ ግን ኦፕሬሽኑ ማይሳካ ከሆነና ይሄ ያሰብናቸው ትልልቅ የደም ስሮች በኦፕሬሽኑ ከተያዙ ያው ኦፕሬሽኑ ማድረግ አንችልም ማለት ነው። የምንሰራው ነገር ናሙና መውሰድ ወይም ደግሞ የተዘጉ የሰውነት ክፍሎች ካሉ እነዛን የምንከፍትበትን ቀላል ኦፕሬሽኖችን መስራት ነው። ያንን ከሰራን ህመምተኛውን ተጨማሪ ሕክምና፣ በተለይ ለካንሰር chemotherapy፣ radiotherapy የምንለው ሕክምና አለ። እሱ እንዲያገኝ እናደርገዋለን። በዛ የምንጠብቀው ውጤት ከኦፕሬሽን ከምንጠብቀው ጋር እጅግ በጣም ዝቅተኛ ነው። አንዳንድ ጊዜ በወራትም ሊሆን ይችላል የምንጠብቀው ህይወት ከዛ በኋላ።
ለቆሽት ካንሰር የሚደረገው የቀዶ ሕክምና አይነትና ሁኔታ ዝርዝር ውስጥ ከመግባታችን በፊት ቆሽት ስለሚባለው የሰውነታችን አካል ምንነትና ሰውነት ውስጥ ስለሚሰራው ስራና ጥቅም በጥቂቱ እንመልከት።
ቆሽት እንግዲህ በዋናነት በጨጓራ በትንሿ አንጀት ወይም የመጀመሪያው ክፍል ወይም duodenum በሚባለው እና በደም ስሮቹ መካከል የሚገኝ በጣም ወሳኝ የሆነ የሰውነት ክፍል ነው። ሁለት ዋና ዋና ስራዎች አሉት። አንደኛው የስኳር metabolism ወይም የስኳርን የሰውነት ግብይት ማንቀሳቀስ ነው። ለዛም በተለምዶ የምናውቀው የስኳር በሽታ የምንለውን የምንቆጣጠርበት ኢንሱሊን የሚባለውን ሆርሞን፣ ሌሎችም ደግሞ ያንን የሚያግዙ እንደ glucagon ሌሎችንም ሆርሞኖች የሚያመርት ነው። ያንን በማምረት ወደ ደም ስር በመላክ ሰውነታችን የሚወስደውን ስኳር በአግባቡ እንዲጠቀሙ ያደርጋል። ይህ ሳይሆን ሲቀር ስኳር በሽታ የሚባለው ነገር ያመጣል። በሁለተኝነት ደግሞ ከምንበላው ምግብ ላይ በተለይ የፕሮቲንና የቅባትነት ያላቸውን fat የምንላቸውን ምግቦች ለመፍጨት የሚመነጩትን ሆርሞኖች በቱቦ አማካኝነት ወደ አንጀት በመላክ የእነዚህን ፍጭት ማስተካከል የቆሽት ስራ ነው። ስለዚህ እነዚህ ሁለቱም ስራዎች በጣም important ስራዎች ናቸው።
ያው high school biology ስትማሪ pancreas ምን እንደሆነ ያው ተምሬያለሁ። ጁስ እንደሚያመርት አውቃለሁ፣ pancreatic juice። ከዛ ለ digestion የሚሆን ነገር እንደሚያመርት አውቃለሁ ቆሽት። ብዙ ጊዜ ደግሞ ወባ እሱን እንደሚያጠቃው አውቃለሁ። እና ያው high school ላይ በተማርኩት ባዮሎጂ ያ ትንሽ ኖሌጁ አለኝ።
በምን እንደተከሰተ፣ በምን ሊከሰት ቻለ ብለህ የምጠረጠረው ነገር አለ?
I don't know። እኔ ይህንን የጣፊያውን እብጠት በምን እንደመጣ አላወቅኩም።
ከዛ በኋላ ለማንበብ ሞክረሃል? የተለያዩ መረጃዎች ሊኖሩ ይችላሉ እና ለማንበብ ሙከራ አድርገሃል? ስለ ችግሩ ምንነት በደንብ ለማወቅ።
ከረጅም ጊዜ በፊት ቢያንስ ወደ 100 ጊዜ ወባ ይዞኛል። ወባ ደግሞ ጣፊያን ይጎዳል። ግን teenager በነበርኩበት ጊዜ ነው።
ስለዚህ ግምትህ እሱ ነው፣ እሱ ሊሆን ይችላል ይመስላል።
የኔ ምናልባት ከዛ በኋላ ግን ደግሞ እሱ ከተወኝ almost ከ70 ምናምን በኋላ ወባ ይዞኝ አያውቅም። እና የሄድኩት ቀጥታ ወደዛ ነው። ያ ወቅት የሆነ ጣፊያዬን የጎዳው። ከዛ በኋላ ደግሞ ብዙ ነገሮችን እሰራ ነበረ። ምንም ያጋጠመኝ ጣፊያን በተመለከተ የለም።
አይቻልም ማለት አይቻልም። ምክንያቱም ባደጉት አገሮች ላይ እነዚህ በተለይ መጠነ ሰፊ የሆነ የቆሽት ካንሰር ስርጭት ያላቸው ወይም ደግሞ በጣም ከፍተኛ የቆሽት መቆጣት ያላቸው ሰዎች ላይ ሙሉ ለሙሉ ቆሽት ሊወጣ ይችላል። ግን ያ በሚደረግበት ሰዓት በጣም ከፍተኛ የሆነ ክትትልና care ይፈልጋል። እንደዚህ አይነት care ኦች ደግሞ በእኛ ሀገር ደረጃ ሊሰጡ የሚችሉ አይደሉም። ምክንያቱም በዋናነት ችግሩን የሚያመጣው ይሄ brittle diabetes የምንለው ከቁጥጥር ውጪ የሆነ የስኳር control፣ የስኳር ቁጥጥር ችግር ነው የሚሆነው ሰውነት ውስጥ። ስለዚህ ያንን ማስተካከል እጅግ በጣም ከባድ ነው። በእኛ ሀገር ብዙ ጊዜ ቆሽት ላይ ኦፕሬሽን ስንሰራ የተወሰነውን የቆሽት ክፍል እነዚህን ስራዎች እንዲሰራ ማስቀረት እንደ ግዴታ አድርገን እናስበዋለን። ስለዚህ በዋናነት የምንሰራው የተወሰነውን የቆሽት ክፍል በማስቀረት ነው።
ለታካሚው የሚደረገው ቀዶ ሕክምና የሚጀመርበት ሰዓታት ላይ ደርሰናል። ሂደቱ ረጅም ሰዓታት እንደሚወስድ ይጠበቃል። ቀዶ ሕክምናውን ለማስጀመር የሚደረገው ቅድመ ዝግጅት ተጠናቆ ታካሚው ወደ ቀዶ ሕክምና ክፍሉ ገብቷል።
መጀመሪያ ገና ከመግባታቸው በፊት ward እያሉ ስለ ህመማቸው እናውቃለን። ከዛ በኋላ ካወቅን በኋላ ኦፕሬሽን ሲገቡ ምን ነገር ሊፈጠር ይችላል ብለን ሙሉ ምርመራ እናደርጋለን። ከዛ በኋላ ራሳችንን prepare እናደርጋለን ምን ነገር ሊፈጠር ይችላል ብለን።
እዛ ውሳኔ ላይ ያደረሰኝ ህመሙ። አሁን ለምሳሌ ያህል ነፍስ እኮ የሚያጓጓሽ የተወሰነ relief ስታገኝ ነው። ተዩ ከበኋላ የሚመጣ ልጅ ስላለኝ አጎት ምናምን ምስት ያ አይደለም። አሁን ለምሳሌ አንቺ የተወሰነ የህመም እረፍት ስታገኚ አይ ጥሩ ነኝ ይሄ ነገር እንደዚህ አይነት deep የሆነ ኦፕሬሽን ውስጥ እንኳን መግባት አልችልም፣ non stop። አሁን አሁን ደግሞ ከዚህ ከ3 ወር እና ከ2 ወር በኋላ ቀንና ማታ ጀመረኝ። ስለዚህ እዚህ situation ውስጥ ሆኜ እንዴት ብዬ ምን አይነት ውሳኔ መወሰን እችላለሁ?
ስለዚህ ማድረግ ትችላለህ።
ህመሙ ነው። አዎ ህመሙ ነው የበረታብኝ።
ምን ያህል የመዳን ተስፋ አድርገሃል?
በትክክል እድናለሁ 100%።
እንግዲህ ቅድም እንደገለጽኩት ከቀዶ ሕክምናው የምንጠብቀው አንደኛው ትልቅ ተስፋ ነው። ተስፋችን ምንድነው? በዚህ ኦፕሬሽን እጢውን ሙሉ ለሙሉ ምንም አይነት ቅሪት ሳይኖር ከሰውነት ውስጥ ማስወገድ ነው። ከዛ በኋላ ተጨማሪ ሕክምናዎች እንዳስፈላጊነቱ እንዲወስድ እናደርጋለን። ከዛ ያንን ካደረግን ደግሞ በጣም ትልቅ የሆነ የመኖር ተስፋ ለሰውየው እንሰጠዋለን ማለት ነው።
ቀዶ ሕክምናው ረጅም ሰዓታትን ይወስዳል። በቀዶ ሕክምናው እንዲወጣ የሚደረገው ቆሽት ላይ የበቀለው እጢ ብቻ ሳይሆን በካንሰሩ የተጎዱ ሌሎች የውስጥ የሰውነት አካሎችም ጭምር ነው። ነገር ግን ሂደቱ በታቀደው መሰረት መከናወን እንዲችል ታካሚውን ከፍተው ውስጥ በሚያገኙት ሁኔታ ላይ የሚወሰን ይሆናል። በቀዶ ሕክምና ወቅት ያልጠበቁት ነገሮች ሊከሰቱ የሚችሉበት እድል መኖሩ ሕክምናውን አስቸጋሪ ሊያደርገው ይችላል።
እዚህ እንግዲህ ካየነው ካለን በእጃችን ካለን ምርመራ ሊወጡ ይችላሉ ብለን expect አድርገን ወይም ጠብቀን የምንገባቸው የሰውነት ክፍሎች አንደኛው ጣፊያ ነው። ጣፊያ ሙሉ ለሙሉ በካንሰሩ የተያዘ ስለሆነ አብሮ የሚወጣ ይሆናል ከነደም ስሩ። ከቆሽቱ ከአንገቱ ውጪ ያለው ወይም የቆሽቱ አካልና ጭራ የምንለው ሙሉ ለሙሉ የሚወጣ ይሆናል። ከዛ በኋላ የግራ ኩላሊት በከፊል ወይም በሙሉ እንደ ደም ስሩ መኖርና አለመኖር፣ መያዝና አለመያዝ፣ እነዛም አብረው ሊወጡ ይችላሉ። ከዛ እንግዲህ ደንዳኔው ወይም የትልቁ አንጀት የምንለው የተወሰነው ክፍል እዛ ውስጥ ከተያዘ የተወሰነውን የተያዘውን ክፍል ብቻ ቆርጠን መልሰን ቀጥለን ለማስተካከል ነው እንደ እቅድ አድርገን የገባነው።
ቀዶ ሕክምና ሂደቱን ሌላ አስቸጋሪ የሚያደርገው ደግሞ ከፍተኛ ደም መድማት ሊያጋጥም በመቻሉ ነው። ታካሚው የሚፈሰው ደም ከሚጠበቀው በላይ ከሆነ በአፋጣኝ የፈሰሰውን ደም መተካት የግድ ይላል።
Patient specifically የነበረው ህመም ያው pancreatic tail tumor ነው። ስለዚህ real diagnosis ስላልታወቀ operate ሲደረግ ተከፍቶ ያለውን ነገር መታየት ይኖርበታል። ስለዚህ ጊዜው በጣም ሊፈጅ ይችላል። ሁለተኛ የፈራነው ምንድን ነው፣ በጣም ብዙ ደም ሊፈሰው ይችላል ፈርተን ነበር። እሱም ደም አዘጋጅተናል።
ቀዶ ሕክምናው ከተጀመረ ጥቂት ደቂቃዎች አልፈዋል። በመጀመሪያም የሚያደርጉት ቆሽቱ ላይ የበቀለው እጢ ሌሎች የሰውነት አካል ላይ ከባድ ጉዳት ማድረሱና አለማድረሱን ይፈትሻሉ። ከዚህም በኋላ ነው ቀዶ ሕክምናውን ለመቀጠልም ሆነ ላለመቀጠል የሚወስኑት። አሁን ያሉባት ሰዓት ለባለሙያዎቹ እጅግ አስጨናቂ ሰዓት ነው። ምክንያቱም ቀዶ ሕክምናውን እንደሚቀጥልና እንደማይቀጥል የሚወስኑበት ሂደት ላይ ይገኛሉ። የቆሽት ካንሰር ቀዶ ሕክምና ለታካሚው በሕይወት የመቆየት እድሉን ሰፊ እንደሚያደርገው ሐኪሞች ይናገራሉ። ሕክምናው የሚያስገኘው ውጤት በተለያዩ ሁኔታዎች ላይ የተመሰረተ ይሆናል። ነገር ግን ውጤቱ ሙሉ በሙሉ ለታካሚው ፈውስ ባያመጣም በሽታው ቀዶ ሕክምና ለማድረግ የሚያስችል ሁኔታ ላይ ከሆነ ሕክምናውን ማድረግ ለታካሚው የሚመከር ነው ይላሉ ባለሙያዎቹ።
ቀዶ ሕክምናውን አለማድረግ እነዚህ ካንሰሮች በጣም በተለይ ከቆሽት ላይ የሚነሱ የ adenocarcinoma የምንለው አይነት type ካንሰር፣ አሁን እዚህ ህመምተኛ ላይ expect ያደረግነው ይሆናል ብለን የገመትነው ካንሰር በጣም aggressive ማለትም በጣም አመፀኛ ካንሰሮች ስለሆኑ በጣም ቶሎ የመሰራጨት፣ በጣም ቶሎ የመዛባትና ሰውነትን አዳክሞ የተለያዩ የሰውነት ክፍሎችን ሳምባንም ጉበትንም በዚህ በካንሰሩ በማሰራጨት ህይወትን ሊያሳልፍ የሚችል ስለሆነ ምንም ጥያቄ የለውም፣ ሰውየውን እጅግ በጣም ይጎዳዋል።
ቀዶ ሕክምናው ከተጀመረና ውስጥ ገብተው ፍተሻ ካደረጉ በኋላ የታሰበውን ያህል መቀጠል አልቻለም ነበር።
ኦፕሬሽኑ ከ2 ሰዓት በላይ ቆይቷል። ኦፕሬሽኑን በምናደርግበት ሰዓት የተለያዩት የሰውነት ክፍሎች ለማየት ሞክረናል። ይሄ ከቆሽት ላይ የተነሳውንም ካንሰር ማውጣት እንችላለን የሚለውን ስንመረምር ቆይተናል። ባየነው ሂደት እንዳልነው ከኦፕሬሽኑ በፊት በምርመራ እንዳገኘነው የጣፊያውም የግራ ኩላሊቱም ትልቁም የአንጀት ወይም ደንዳኔውም በካንሰሩ የተያዘ ሲሆን፣ በዋናነት እንግዲህ እኛ ኦፕሬሽኑን እንዳንሰራው ወይም እጢውን እንዳናወጣው ምክንያት የሆነን ትልቁ የደም ስር ወይም aorta የምንለው በዚህ በካንሰሩ መያዙና ሌላው ደግሞ ትንሹ አንጀት በሚጀምርበት ቦታ ligament of Treitz የምንለው፣ በተለይ አንጀት ዋና የደም ስር የሚያልፍበት superior mesenteric artery ና vein የምንለው እነዛ በካንሰሩ ተጠቅልለው የተያዙ ስለሆነና እነዚህን ኦፕሬሽኑን መስራት እነዚህን አደጋ ላይ ስለሚከት በዛ ምክንያት ካንሰሩን ላለማውጣት ተገደናል። በተጨማሪም ደግሞ ጉበት ላይ በተለይ segment 4 የምንለው አራተኛው የጉበት segment ላይ የተወሰነች ስርጭት የምትመስል እብጠት አግኝተናል። እሱም እንግዲህ ከምርመራ በኋላ የሚጣራ ይሆናል። በእነዚህ ምክንያቶች እንግዲህ ኦፕሬሽኑን እንደፈለግነው እጢውን ሳናወጣ ቀርተናል። በመሀል ግን ያገኘነው የትንሹ አንጀት መዘጋት በዚህ በእጢው በመያዙ ምክንያት የትንሹ አንጀት መዘጋት ስላየን ያንን ለመክፈት ተጨማሪ አንድ ኦፕሬሽን ሰርተናል። ያም ጨጓራን ከትንሹ አንጀት ጋር በማያያዝ የምግብ እንቅስቃሴው እንዳይቋረጥ እንዲረዳው አድርገናል።
ወይም ደግሞ ያልተጠበቁ ነገር ገጥሟችሁ ከነበረ?
ያልተጠበቀው ነገር ያው በእርግጥ በተለይ ቆሽት ላይ ያሉ ኦፕሬሽኖችን ለመስራት ስንገባ ሁልጊዜም 50-50 የሚሆን እድል ይዘን ነው የምንገባው። ምክንያቱም በምርመራ ሰዓት እና በኦፕሬሽን ሰዓት የሚገኙት ነገሮች ብዙ ጊዜ በኦፕሬሽን ሰዓት ያለው በምርመራ ካየነው ገፋ ያለ በሽታ ሆኖ ስለምናገኘው ነው። ስለዚህ እንደዚህ ሊሆን እንደሚችል ስንገባም 40-60% ብለን የገባነው እድል ስለሆነ ያው የተወሰነ consideration ወይም እድል ሰጥተነው ነው የገባነው። በተጨማሪ ግን ምንድነው ትንሽ የደም ስሮቹ በጣም የጣፊያ የደም ስሮች በካንሰሩ ስለተዘጉ ተጨማሪ የደም ስሮችን አብቅሎ ከጨጓራ ጋር ግንኙነት ነበረውና ከነዛ ላይ የተወሰነ የመድማት ችግር ነበር። ያንንም በኦፕሬሽን ሰዓት ተቆጣጥረን ብዙ ችግር እንዳይፈጠር አድርገናል።
የቀዶ ሕክምና ሂደት የታሰበውን ያህል የተሳካ ባይሆንም ታካሚው ቀጣይ ለሚኖረው ሕክምና የፓቶሎጂ ምርመራ ውጤት የሚወሰን ይሆናል። ካንሰሩ ያለበት ደረጃ እንዲሁም የተነሳበት አካባቢን በተመለከተ ተቆርጦ በወጣው የሰውነት ክፍል ላይ በሚወሰድ ምርመራ አማካኝነት የሚታወቅ ይሆናል።
እንግዲህ አሁን ምንድን ያደረግነው ናሙና ወስደናል። ያ ናሙና የካንሰሩን አይነት የሚያረጋግጥ ነው። ከዛ በኋላ በዛ በተገኘው ካንሰር አይነት ሊያስፈልገው ወይም ሊጠቅመው የሚችለውን የኬሞቴራፒ እንዲያገኝ እንረዳዋለን። ይሄም እንግዲህ በእኛው ሆስፒታል በጥቁር አንበሳ የ oncology department የካንሰር ሕክምና ክፍል አለ። ከእነሱ ጋር በመነጋገር ይሄንን የካንሰር ሕክምና እንዲቀጥል እናመቻችለታለን ማለት ነው። አሁን እንግዲህ ኦፕሬሽኑ ስላላወጣን እነዚህንም የሰውነት ክፍሎችንም ስላላወጣን በአሁኑ ሰዓት የሚከሰትበት ነገር የለም። ኦፕሬሽኑ ቢሳካና ግን እነዛ በኦፕሬሽን እናስወግዳቸዋለን ያልናቸው አካሎች ቢወገዱ ኖሮ እንግዲህ እንደ እያንዳንዱ አስፈላጊነት የምንጨምራቸው ነገሮች ይኖራሉ። ለምሳሌ ጣፊያውን ማስወገድ ካለብን ጣፊያውን ካስወገድን በኋላ የግድ በህመምተኛው ማግኘት ያለበት ክትባት አለ፣ vaccination። ይሄ ጣፊያው ይከላከል የነበረውን የጀርሞች ኢንፌክሽን እንዲከላከልለት የሚያደርግ ክትባት ነው። እንደዚሁ ሌሎችን ነገሮችን ስንሰራ የዛን ያስወገድነውን ነገር መተካት ያለበት ስራ አብረን መስራት ይኖርብናል።
እንግዲህ ተመልካቾቻችን እንደተከታተላችሁት ቀዶ ሕክምና ሂደቱ ተጠናቋል። አሁን ላይ እንዳሰቡት እጢውን ማውጣት አልቻሉም ማለት ነው። ስለዚህ ታካሚው ሌላ ቀጣይ የሆነ ሕክምና ይጠብቀዋል ማለት ነው። የቀረ ህይወቱን ያው ከህመም አልባ ህይወት እንዲያሳልፍ ማለት ነው። የዛሬ ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ቆይታ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።